ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የማረፊያ የሬዲዮ ፕሮግራም አድማጮቻችን። ማረፊያ የሬዲዮ ፕሮግራም እንደ አብ ፊልም ፕሮዳክሽንና ኤቨንትስ ከደቡብ ሬዲዮ ኤፍኤም 100.9 ጋር በመተባበር የሚያዘጋጅላችሁን መሰረተ ሀሳቡን በማህበራዊ ጉዳዮች እንዲሁም በቱሪዝም ላይ ያደረገ የሬዲዮ ፕሮግራም ነው። በዛሬው የሬዲዮ ፕሮግራማችን አሁን ወግ በወጉ በተሰኘው የሬዲዮ ፕሮግራም መዳረሻችን ላይ እንገኛለን። ፕሮግራሙን የማቀርብላችሁ እኔ እንደ ራሱ ገዛኸኝ ነኝ። ከፕሮግራሙ ጋር መልካም ቆይታ እንዲሆንላችሁ በአክብሮት እጋብዛለሁኝ። በሻህ ተክለማርያም። ሀገራችን ኢትዮጵያ ኪነጥበባዊ ቸርነቷን ኳኩላ የወለደቻቸው የጥበብ ገጸ በረከቶቻችን እጅግ ብዙ ናቸው። ትናንት ይህንኑ ኪነ ጥበብ ገጸ በረከታቸውን በመያዝ ከብዙሃኖቻችን ልብ ውስጥ ሰርጸው እየገቡ እንዳሉ ሁሉ ምንጯ ሳይነጥፍባት እስካሁን ዘልቃለች። ከእነዚህም የኪነ ጥበብ ሰዎች መካከል በሻህ ተክለ ማርያም አንዱ ናቸው። በሻህ ተክለ ማርያም በ1912 ዓመተ ምህረት ከአባታቸው ከግራዝማች ተክለ ማርያም አጥናፉና ከወይዘሮ የሾርቅ ወልደ ጻድቅ ባሌ ጎባ ልዩ ስሙ ቶጋና ማርያም ተብሎ በሚጠራው አካባቢ ተወለዱ። በተወለዱበት ጊዜም ኦጋዴን አካባቢ በተደረገ ጦርነት አባታቸው ለአገራቸው ሲዋጉ መስዋዕት ሆኑ። እናታቸው ወይዘሮ የሾርቅ ከባለቤታቸው ሞት በኋላ ልጆቻቸውን ይዘው ወደ አዲስ አበባ መጡ። ገና በ4 ዓመት ዕድሜያቸው ወደ አዲስ አበባ የመጡት በሻህ በቅዱስ ማርቆስ ቤተ ክርስቲያን የቤተ ክህነት ትምህርት ጀመሩ። ፊደል፣ ንባብና ጽሕፈትን ለ4 ዓመታት ሲያጠኑ ቆዩ። የቤተ ክህነቱን ትምህርት ብዙም ሳይዘልቁበት በ8 ዓመት ዕድሜያቸው መጀመሪያ ላይ በዳግማዊ ሚኒሊክ ትምህርት ቤት በመቀጠልም በተፈሪ መኮንን ትምህርት ቤት ውስጥ ዘመናዊውን እውቀት ገበዩ። አቶ በሻህ በዳግማዊ ሚኒሊክ ትምህርት ቤት ሳሉ ጋሪኮይስ የተባለ ፈረንሳዊ የተለያዩ ድራማዎችን ያዘጋጅ በነበረበት ጊዜ በድምፀ ሸጋነታቸው ተመርጠው በተዋናይነት ይሳተፉ ነበር። በዚህ አጋጣሚ የተነሳም የአማርኛ መምህራቸው በነበሩት የቀኝ ጌታ ዮፍታሔ ንጉሴ በሚያዘጋጃቸው ተውኔቶች ውስጥም የመሳተፍ ዕድል አጋጥሟቸዋል። ከዚህም በተጨማሪ ያን ጊዜ ኬ ናልባዲያን የተባሉ አርመናዊ ሰው በዳግማዊ ምኒልክ ትምህርት ቤት የዘመናዊ ሙዚቃ መሳሪያ ትምህርት ይሰጡ ስለነበር በሻ የመምህራቸው ደቀ መዝሙር ለመሆን በር ተከፈተላቸው። በዚህም ሳቢያ ከሙዚቃ መሳሪያዎች ጋር በቅርበት ተዋወቁ። ልባቸውም በሙዚቃ ፍቅር ተሸነፈ። ከዛም የቫዮሊንና የፒያኖን የሙዚቃ መሳሪያዎች መጫወት ቻሉ። ከቀለም ትምህርታቸው ጎን ለጎን ይህንን የሙዚቃ ትምህርታቸውን አጠናክረው በመቀጠል ከሌሎች ተማሪዎች ላቅ ብለው በመገኘታቸው የተነሳ በወቅቱ ለተማሪዎች በሚደረገው ማበረታቻ የተለያዩ ሽልማቶችን ከማግኘታቸውም በተጨማሪ በወር እስከ 15 ብር ድረስ ድጎማ ይደረግላቸው ነበር። አቶ በሻ በ1927 ዓመተ ምህረት አካባቢ የገነት ጦር ትምህርት ቤት ሲቋቋም ከተመለመሉት 300 ወጣቶች መካከል አንዱ በመሆን በወለታ ከነበረው ማሰልጠኛ ጣቢያ ገቡ። በማሰልጠኛ ጣቢያው ውስጥም እያሉ በትርፍ ጊዜያቸው አቋርጠው የነበረውን ትምህርት ይከታተሉ ጀመር። አንድ ዓመት እንደዘለቁ የኢጣሊያ ፋሽስት ጦር በኢትዮጵያ ላይ ዘመተ። በሻ ተክለማርያም የጠላትን የግፍ አገዛዝ ላለመቀበል የበኩላቸውን አስተዋጽኦ ያበረክቱ ጀመር። በዚህን ጊዜ ኢትዮጵያን በግፍ የወረረው ጠላት ዝም ብሎ አልተመለከታቸውም። በብዙሃኑ ኢትዮጵያዊ ላይ ያደርስ የነበረውን የግፍ አገዛዝ በአቶ በሻ ላይም በማድረስ በቁጥጥር ስር በማዋል የግርፊያ ቅጣቱን ያጸናባቸዋል። በልባቸው ውስጥ የተሳለው የሀገር ፍቅር ስሜት እንዲህ በቀላሉ የሚሸረሸር አልነበረምና በግርፊያና በቅጣቱ የልባቸው ያልደረሰው ፋሽስቶች ከሌሎች ኢትዮጵያውያን ጋር በማድረግ ወደ ወህኒ ቤት እንዲወርዱ አደረጓቸው። በአቶ በሻ ላይ የጣሊያን ሹማምንቶች የሞት ፍርድ ቢፈርዱባቸውም ከሌሎች ጓደኞቻቸው ጋር በመሆን ከወህኒ ቤት አምልጠው ጠፉ። ከእስር ቤት ካመለጡም በኋላ ነጻነት ሲመለስ በዳግማዊ ምኒልክ ትምህርት ቤት Vecchio Orchestra di Minilik በሚል ካርድ ላይ ቫዮሊን ሲጫወቱ የሚያሳይ ምስላቸው በመገኘቱ ካሉበት ቦታ ተፈልገው ወደ ማስታወቂያ ሚኒስቴር ተወሰዱ። በማስታወቂያ ሚኒስቴርም የሸክላ ሙዚቃ እንዲያስቀርጹ በመጠየቃቸው ቀኝጌታ ቤተ ማርያም ዘወልዴ እያዜሙ በሻ በቫዮሊን እያጀቡ ተጫውተው ይቀረጻሉ።
አቶ በሻ በነበራቸው እውቀት ባሳዩትም ትጋት በወቅቱ የትምህርትና የሥነ ጥበብ ሚኒስቴር ተብሎ በሚጠራው መስሪያ ቤት ውስጥ በ1933 ዓ ም ተቀጥረው ማገልገል ጀመሩ። በየካቲት 2 ቀን 1934 ዓ ም የገንዘብ ሚኒስቴርና የአገር ፍቅር የበላይ ኃላፊ ከነበሩት ከአቶ መኮንን ሀብተወልድ ጥሪ ተደረገላቸው። ሕይወታቸውን ሙሉ ቢኖሩበት በሚመኙት የኪነ ጥበብ ሙያ እያገለገሉ አቶ በሻም ከትምህርትና ስነ ጥበብ መስሪያ ቤት በመልቀቅ በአገር ፍቅር ማህበር የካቲት 6 ቀን 1934 ዓ ም ተቀጠሩ። አቶ በሻ ሙዚቃና ቲያትር ታስተባብራለህ ተብለው ወደ አገር ፍቅር ቢመጡም ምንም የሚያስተባብሩት የተደራጀ የጥበባቱ ቁሳቁስና የሰው ኃይል አልነበረም። ሀ ብሎ መጀመር ነበረባቸው። ስለዚህም ለራሳቸው መነሻ የሆናቸው ዘንድ የየብሔረሰቡን ባህላዊ የሙዚቃ መሳሪያዎችንና 200 ያህል ተጫዋቾችን አሰባሰቡ። ከነዚህ መካከል 60 ያህሉን የሀገረሰብ ተጫዋቾች መረጡ። በመቀጠልም 40ዎቹን በማጣራት አስቀሩ። ከዚህ በኋላ የሙዚቃ መሳሪያዎቹን ድምፅ እየለኩ ማቀናበር ያዙ። መሰንቆ፣ ክራር፣ በገና፣ ዋሽንት ቃኝተው ሞከሩ። በሙከራቸውም ደህና ውጤት ያገኙት አቶ በሻ የሀገረሰብ ሙዚቃ ለማቀናበር ወፍራም ድምፅ ወይም ኮንትሮባስ የሚያወጣ መሳሪያ ማግኘት ባለመቻላቸው መላ በማዘጋጀት ለበለጠ ፈጠራ ተዘጋጁ። በመቀጠልም በሀገራችን የተለያዩ አቅጣጫዎች በማቅናት መሰንቆ፣ ከበሮ፣ በገና፣ ክራር፣ ነጋሪት፣ ዋሽንት፣ አታሞ ወዘተ የመሳሰሉትን የባህል የሙዚቃ መሳሪያዎች ጠንቅቀው በማወቅ ውበት ባለው መልኩ በማሰራት አሰባሰቡ። በዚህ የባህል ሙዚቃ መሳሪያ ማሰባሰብ ዙሪያ ጥረታቸውን ቆየት ያለ አንድ ህትመት ሲዘግበው እንዲህ በማለት ነበር። እናት መሰንቆ የተባለው የሙዚቃ መሳሪያ ተሰርቶ ሊያልቅ ሲቃረብ አንድ ችግር ተፈጠረ። ይህም የአገራችን ፈረሶች ጭራ አጠረ። ያጠረውን የፈረስ ጭራ መቀጠሉ ደግሞ በጭራሽ የሚታሰብ አልሆነም። መፍትሄው ምን ሊሆን እንደሚችል በሚታሰብበት ወቅት በጊዜው የነበረው የክቡር ዘበኛ ክፍል ውስጥ ከአውስትራሊያ የመጡ ፈረሶች መኖራቸው ታወቀ። ከዚያም ይህ ጉዳይ ከሚመለከታቸው ክፍሎች ጋር በመነጋገር የተፈጠረውን ችግር ለማቃለል ተቻለ። በሻ ተክለማርያም በትምህርት ዓለም ሳሉ ያጠኗቸው የውጭ ሀገር የሙዚቃ መሳሪያዎች በኢትዮጵያ ባህላዊ የሙዚቃ መሳሪያዎች ለመለወጥ ፈጠራ የተሞላበት ጥረት በማድረግ የውጭውን የትንፋሽ መሳሪያ ፍሉትን ከዋሽንት፣ ጃዝን ከቤተ ክርስቲያን ከበሮ በማስተካከልና በተጨማሪም የጉራጌና የትግራይን አታሞችን በመጨመር እንዲተኩት አደረጉ። ማራካሻ የተሰኘውን የሙዚቃ መሳሪያ በቅል ውስጥ ጠጠር በመጨመር ድምፅ እንዲሰጥ ካደረጉ በኋላ አንድ ቀጭን፣ አንድ ወፍራም ድምፅ የሚያወጡ በሁለት ክራሮችና በሁለት ማሲንቆ መሳሪያዎች የተቀናበረውን ኢትዮጵያዊ የሀገረሰብ የሙዚቃ ኦርኬስትራ አቋቋሙ። አቶ በሻ ተክለማርያም ይህን ሁሉ አደራጅተውና ከያኒዎችን አሰልጥነው ዜማዎቹ ተጠንተው አስተማማኝ ደረጃ ካደረሱ በኋላ፣ ማለትም ስራውን ከጀመሩ ከ6 ወራት በኋላ የስራ ፍሬያቸውን ለማሳየት ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴንና ተጋባዥ እንግዶችን በመጋበዝ በሀገራችን የመጀመሪያ የሆነውን የባህል ኦርኬስትራ ለሕዝብ አቀረቡ። እኔው እንደ ራሱ ገዛኸኝ ነበርኩ። ፍጹም ወልደ ማርያም እንደጻፈው ያልተዘመረላቸው ትልቅ ነበርን፣ ትልቅም እንሆናለን። መልካም ቆይታ። አድማጮቻችን፣ እንግዲህ ቀጣዩን ክፍል በሐሙሱ ፕሮግራማችን ይዘን የምንቀርብ ይሆናል። እስከ ሳምንት፣ መልካም ሳምንት።